በጣሊያን ጦር ተማርከው ወደ ሶማሊያ እስከ ተጋዙበት ጊዜ ድረስ አርበኛ ነበሩ። የልጅ አርበኛው እንግልት ከበዛበት አስከፊ የእስራት ቆይታ በእንግሊዝ ጦር ደራሽነት ነፃ ወጡ። በኬንያዋ የወደብ ከተማ በሞምባሳ የዘመናዊ ውትድርና ስልጠና ወሰዱ። ከእንግሊዝ ጦር ጋር ጣሊያንን እየተዋጉ አዲስ አበባ ገቡ። እስከ ጄኔራልነት ማዕረግ የዘለቁበትን ረጅሙን የውትድርና ጉዞ አንድ ብለው ጀመሩ። ጄኔራል ታደሰ ብሩ።
ሽጉጥ መትረየሱ አንግቶታል ያጥቁር ግስላ።
ዝነኛውን የኮልፌ ዘመናዊ የፈጥኖ ደራሽ ፖሊስ አደራጅተዋል፣ መርተዋል። የመሰረታዊ ትምህርት ዕድል ላላገኘው ህብረተሰብ ትምህርትን ለማዳረስ በሚል መርህ የተቋቋመው የፊደል ሰራዊት የመሰረታዊ ትምህርት ፕሮግራም በመምራትና በማስፋፋት ከፍተኛ ሚና ተጫውተዋል፣ ታግለዋል። በሀገራችን የታህሳሱ ግርግር በመባል የሚታወቀውንና በቀዳማዊ ኃይለ ሥላሴ መንግሥት ላይ የተቃጣውን ኩዴታ በማክሸፍ ረገድ ቁልፍ ሚና ተጫውተዋል።
ሽጉጥ መትረየሱ አንግቶታል።
ታዋቂውን የነጻነት ታጋይ ኔልሰን ማንዴላን በሽምቅ ውጊያ አሰልጥነዋል፣ አስታጥቀዋል። የታሪካዊው የመጫና ቱለማ ማኅበር ውስጥ ከፍተኛ እንቅስቃሴ አድርገዋል። ሚሊዮኖችን አንቅተዋል፣ አስተባብረዋል። በቀዳማዊ ኃይለ ሥላሴ መንግሥት ውስጥ ስር የሰደደውን የዘር መድሎና የብሔር ጭቆና በመቃወም ታግለዋል፣ ሸፍተዋል። መጀመሪያ በጣሊያን ላይ ሸፈቱ። ሁለት ጊዜ ደግሞ በኃይለ ሥላሴ መንግሥት ላይ ሸፈቱ። አራተኛውንና የመጨረሻውን ደግሞ በደርግ ላይ ሸፈቱ። ጀነራል ታደሰ ብሩ በታሪክ ከደመቁባቸው ከእነዚህ ክስተቶች ሁሉ በላይ በሰፊው የኦሮሞ ሕዝብ ዘንድ የኦሮሞ ሕዝብ የብሔርተኝነት አባት የሚለውን መጠሪያ የደረቡበት የትግል ሕይወት ዋነኛው ነው ማለት ይቻላል።
እየታደ ብሩ፣ እየታደ ብሩ ከማሞ ሙዘምል ከነገሪ ቱሉ እየዋቆ ጉቱ አብዱላ ገነሞ እየባሩ ቱምሳ።
አንድ ምሽት በአሳቻ ሰዓት ቤታቸው በድንገት ተከበበ። ከበባ እንዲያደርግ የታዘዘው ኃይል ራሳቸው ያሰለጠኑት የፈጥኖ ደራሽ ሰራዊት ስለነበር አሳልፎ ሊሰጣቸው አልፈለገም ነበርና በዘዴ መንገድ ከፍቶ ከበባውን ሰብረው መውጣት እንዲችሉ አድርጎ አሳለፋቸው። እናም አመለጡ።
ፈጥኖ ደራሾች ያሳደጓቸው ልጆች እንደ አባት ነው የሚወዷቸው። እነሱ ጋር ግንኙነት አደረጉና እኛ እሱ አባታችንን ምንም የምናደርገው ነገር የለም ብለው መንገድ ከፍተው በቃ እንዲወጡ አደረጓቸው። አላገኘንም ብሎ ሪፖርት አደረጉ። ነገሩ ሲሰማ ጊዜ ድንጋጤ ፈጠረ። በቤተ መንግስት አካባቢ ድንጋጤ ፈጠረ።
አላልኩም? ታደሰን እንደማታገኘው አውቃለሁ እኮ፣ እኔ አውቀዋለሁ አሉ እንጂ በጣም ተናደዱና በቃ ደረሰ ታደሰን እኮ እኔ አውቀዋለሁ እንደማትችለው ተናገሩ። በዛ መልክ ነው ጎበዝ ናቸው። በእርቅ እኮ ተመለስን እኮ።
እርግጥ ጥሩ ሆነ፣ ምክንያቱም ብዙ ደም ይፋሰስ ነበር።
ከበቡት። እሱ ያለው ወደዚህ እንዲዳገት ነገር ላይ ነው። እነሱ ያሉት ወደ ታች ቁልቁለት ነገር ላይ ነው። እዚህ አካባቢ ነው ብለው እዛ ጋር መጥተው ፍለጋ ጫካ ውስጥ ሲገቡ ንፋስ እና ዳመና መጣ። አሁን እሱ ምንድን ነው ያለው በዛን ጊዜ? እነኛ ባላገሮቹን እናንተ ሄዱ፣ እኔ መሳሪያዬን እዚህ ቁጭ አድርጉልኝ፣ የቻልኩትን ያህል እንትን ብዬ ከዛ በኋላ ራሴን ገላለሁ፣ እናንተ ሂዱ አላቸው እና አትሄድም አሉ። በዛ መካከል እንደ እንቅልፍ ሰበብ አድርጎታል። እንግዲህ የጌታ ስራ ነው፣ እኛ እንደዛ ነው የምንለው። እና ያ ነገር ሲመጣ ንፋሱ በጣም ኃይለኛ ነበር፣ ዳመናም ነገር አለ። በኋላ ይሄው ጭስ ጣለብን፣ ጭስ ጣለብን፣ ድምጻቸው ሁሉ ይሰማ ነበር አሉ ወታደሮቹ፣ ቀርበውታል። ጭስ ነው የጣለብን ምናምን አለው እና ያ ንፋስ ሲላቸው ትተው ሄዱ፣ ትተው ሄዱ። ከዛ በኋላ ነው እንግዲህ ሲባል እዛ ባለውቃቢ ሰውዬ ቤት ወስደው አስተኙት። እሱ ነው ያስያዘው።
ሞጋ አንተ ሂድና እንግዲህ ደጃዝማች ከበደ ብዙነሽ ቤታቸው ተነጋግረናል፣ ለምን ቆዩ በልና ሂድና ነግረህ አይቴና ወርመራ እንገናኝ ብለው ደጃዝማች ጋር ሄድኩ። እሳቸው ለቆ ወርመራ ሄደዋል፣ ጦራቸውን ይዘው መሳሪያቸውን ይዘው ሄደዋል አሉ። የደጃዝማች ከበደ ባለቤት ናቸው እኮ፣ ቋሚ ረዶ የሚባለው ሬሳቸው ጠባቂ። ደጃዝማች ከበደ አልፎ ግንደበረት ገብቷል ብሎ ያለያያቸው እኔ አዲስ አበባ መጥቼ ከጀነራል ከበደ ጋሻው ይለፍ ወረቀት ወስጄ ነው፣ ያን የሰዓት እላፊ ነበር ቤት የገባው።
ከቀናት በኋላ እዚያው ሜታ ሮቤ አካባቢ ከቤቱ ያሳረፋቸው ግለሰብ የንጉሡ ውለታ አጓግቶት ይሁን በሌላ ምክንያት ለክቡር ዘበኛ ጦር አሳልፎ ሰጣቸው። በዚህም ሁኔታ ያረፉበት ቤት ተከቦ በድጋሚ ሊያዙ ቻሉ።
እየታደ ብሩ፣ እየታደ ብሩ ከማሞ ሙዘምል ከነገሪ ቱሉ።
ፍርድ ቤት ቀርበው በሳቸው እና አንድ ማሞ መዘምር የሚባል ሻምበል ሆነዋል መሰለኝ ቀረቡ። ሌሎቹ እነ ኮሎኔል አለሙ ቅጤሳ፣ መኮንን ወሰኑ ሁሉ ፍርድ ቤት ቀርቦ ነበር። በብዛት ነው የቀረቡ። ከፍተኛ ፍርድ ቤት ቀረቡ። ዳኞች ይሄ ለመንግስቱ ተቆርቋሪ የሆኑት ዳኞች ከወታደርም ታማኝ የሆኑት ከሲቪልም ተመረጡና ነገሩ መታየት ጀመረ። በእውነቱ አንድ ማስረጃ አልተገኘም። እንዲሁ በቅጥጥል ግማሹ የተገዙ ከኛው ከኦሮሞዎችም የተገዙ ምስክሮች ነበሩ። እሳቸው ላይ እና ማሞ መዘመር ላይ የሞት ቅጣት ተፈረደ። ሌሎቹ ላይ ወደ 10 ዓመት ተፈረደ።
ጀነራል ታደሰ ብሩ ተይዘው አዲስ አበባ ከታሰሩ በኋላ ከመቶ አለቃ ማሞ መዘምር፣ አቶ ኃይለማርያም ገመዳና ሌሎች ሰባት የማኅበሩ አመራር አባላት ጋር በአንድ ፋይል ክስ ቀረበባቸው። ከእነዚህም ተከሳሾች በጀነራል ታደሰ ብሩና በመቶ አለቃ ማሞ መዘምር ላይ የሞት ፍርድ ተፈረደባቸው።
Right, ሄድን፣ ጠየቅናቸው። እሳቸውን የምትመስል ልጃቸው አለች። እስከ መጨረሻ አሁንም አለች። በጣም በጣም አለቀሰች። ለምንድን ነው የምታለቅሺው? ሁለተኛ እንደዚህ እንዳትመጪ፣ ሁለተኛ እዚህ እንዳትመጪ። ለእነሱ መንግስት ዘጠኝ ጊዜ ሞቻለሁ። ለኦሮሞ ሕዝብ አንድ ጊዜ ብሞት ምን አለበት? አይከብደኝም። ዘጠኝ ጊዜ ለእነሱ ሞች፣ እንዳትመጪ ሁለተኛ ነው።
የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሕግ ምሩቁ ብሩህና ፈጣን አእምሮ እንዳለው የሚነገርለት ወጣቱ የመቶ አለቃ ማሞ መዘምር የሞት ፍርድ ተፈጸመ። በስቅላት ተቀጣ። የጀነራል ታደሰ ብሩ የሞት ፍርድ ግን ወደ ዕድሜ ልክ እስራት ተቀየረ።
ንጉሡ አገልግሎትህን በማሰብ የሞት ፍርድህን ወደ ዕድሜ ልክ እስራት ቀይረንልሃል ማለታቸው የሚነገር ቢሆንም፣ በዚህ አይነተኛ የሞት ፍርድ ሽረት የንጉሡ ውሳኔ ላይ የአምነስቲ ኢንተርናሽናልና ከሌሎች ሀገሮች መንግስታት የተጻፉ ደብዳቤዎች ተጽዕኖም የራሱ አስተዋጽኦ እንደነበረው ይገመታል።
አንደኛ የጀነራሉ ቤተሰብ ምክንያት ነው ብሎ የሚያስበው ምክንያት አለ። ሌሎች ሰዎች ደግሞ ምክንያት ነው ብሎ የሚያስቡት አለ። በሌላም በኩል የውጭ ሀገር International Jury Commission የሚባሉ ለንጉሱ የጻፉ፣ በተለይ አምነስቲ ኢንተርናሽናል ተወካዮቻቸውን ወደ ኢትዮጵያ ልኮ ሰዎችን እንዳነጋግሩ፣ እንደጎበኟቸው፣ ስለዚህ ለንጉሱም ደብዳቤ፣ የተለያዩ ደብዳቤዎችን እንደጻፉ እና ምናልባትም ያ ተጽዕኖ አንዱ ሊሆን ይችላል። ነገር ግን በዚህ ደረጃ በዚህ ምክንያት ወደዚህ ወደ እድሜ ልክ ተቀየረላቸው የሚለውን አስረግጦ መናገር ይከብዳል ማለት ነው። ስለዚህ
ከጫካ የሚመጡ መናኝ ልበል እንደዛን አይነት ሰውዬ አሉ እና ሲመጡ እኛ ጋር ይመጣሉ። እሳቸውን ሰውዬ አባባ ወስዶ ከንጉሱ ጋር አገናኝቷቸዋል። ከዛ በኋላ ከታሰረም በኋላ መጥተው መልእክት ነግረዋል ለንጉሱ፣ በመንግስቱ ላይ የእሱ ደም እንዳይፈስ ብለዋቸዋል። እና ያሏቸው ለሳቸው ምንድን ነው? አስራለሁ፣ ቀጣለሁ እንጂ አልገልም የሚል መልእክት ነግረዋቸዋል። እኛኛውም ለእኛ ይሄንን ነግረውናል። እና የሌላ ሰው ግፊ ይኑርበት ምናምን አላቅም፣ ግን ስለ እውነት እነ ራስ መስፍን፣ አቶ ከተማ ይፍሩ በጣም ብዙ ጊዜ እንትን ይላሉ፣ ይናገራሉ። እና የድሮውን ውለታ እንዴት ነው የሚል ነገር ይሏቸዋል። እንግዲህ የማንኛው በልጦ እንደተሻረለት ፍርዱ አላውቅም።
ከዚያም በእስር ወደ ሐረር ወህኒ ቤት ተላኩ።
በዚህ በነ ጀነራል ታደሰ ብሩ መታሰርና በተሰጣቸው በተፈረደባቸው ጉዳይ የኦሮሞ ሕዝብ በጣም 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 ቀድሞ ቀድሞ እንደ እግዚአብሔር ያያቸው የነበረው የኦሮሞ ሕዝብ ነጋዴው፣ ተማሪው፣ በእውነቱ ሰራተኛ፣ የመንግስት ሰራተኛ አሁን በጃንሆይ ላይ ኩርፊያ መጣ። ይስተዳደር የነበረው በግፍ መሆኑም ተረዳ። በእውነቱ ንቃተ ህሊና ከፍ ስላለ፣ ጀነራል ታደሰ በሚሰጡት ንቃት ከፍ ስላለ አኮረፈ ህዝቡ። አሁን ከመንግስት ጋር ያለውን መንግስት ጠላ። የኃይለ ሥላሴ መንግስት ጠላ። በዚህ ምክንያት በኦሮሞ ንቅናቄ ተዳክሞ የነበረው መንግስት በቀላሉ የኃይለ ሥላሴ መንግስት ደርግን እኮ ያቋቋሙት እና ያስተማሩት እኮ እነ ባሮ ቱምሳ እነ ኃይሌ ፊዳ ናቸው እኮ። በጠቅላላ የኦሮሞ ልጆች ናቸው። በጠቅላላው ያኔ ስራ ላይ ተሰማርቶ፣ ፖለቲካ ላይ ተሰማርቶ እንትን ነበር የኦሮሞ።
ከዚያም በእስር ወደ ሐረር ወህኒ ቤት ተላኩ። ለ2 ዓመታት ታስረው ቆይተው ኋላ በግዞት ገለምሶ እንዲዛወሩ ተደረገ። ከእስር ቤት ሲወጡ የሐረር ከተማ ነዋሪዎች፣ የሐሮማያ ዩኒቨርሲቲ መምህራንና የገለምሶ ሕዝብ ልዩ ድጋፉን አሳይቷቸዋል። ወደ ገለምሶ ሲጓዙም የተሟላ ማረፊያ ቤትና ስንቅ አዘጋጅተው በግል አውቶሞቢል አጓጉዟቸዋል።
ልጆቹ ደግሞ ለምን በፖሊስ መኪና አጅቡ እናንተ ከፈለጋችሁ ቅደሙ፣ ከኛ ጋራ ነው የሚሄዱ እንጂ ለምን ይሄዳሉ በማርሰዴስ መኪና አንድ ጀነራል ብሎ።
አባባ ታስሮ ግዞት ከሄደ በኋላ ጠቅላይ ሚኒስቴሩ ጋር ገብቼ ነበር። ገንዘብ ትንሽ ነው የተሰጠውና ያንን ገንዘብ አስፈቅዱልኝ ለማለት ሄድኩ እና 74 ብር ሰባ ምናምን ነበር የግዞት ገንዘብ። አሁን እዛ ሄጄ ሳናግራቸው ምንድን ነው ያሉኝ? መልስ ከመስጠቴ በፊት እናትሽን ይዘሽልኝ ነው ያሉኝ። እና በሌላ ቀን ተመለስኩ። እናቴን ይዤ ሄድኩኝ። እናቴን ይዤ ስሄድ አንቺ ፊት ነው የምነግራት፣ በአባትሽ እስር፣ በአባቷ እስር መታሰር ላይ የኔ እጅ የለበትም፣ የኔ እጅ አልነበረበትም። ጀነራል ድረሴና ደጃዝማች ክፍሌ ከልዕልቲቷ ጋር ነው ያሉት። እነሱ ናቸው እንጂ ለታደሰ መታሰር የኔ እጅ የለም አሉ። እና አንቺ ፊት ነው የምነግራት፣ እኔ የለሁበትም አሉኝ። ተመልሼ ሄድኩኝ። ከዛ በኋላ ይሄን ገንዘብ ለማስጨመር ሄድኩ እና እንደውም አስጨምሩለት እንጂ ወዳጁ አልነበረም እንዴ፣ ለምንድን ነው ዝም የሚሉት አልኳቸው። እናገራለሁ እሺ አሉኝ። አስጨመሩ። ያንኑ እጥፍ አስደረጉለት። ከዛ በኋላ ገለምሶ አባባ እያለ ገለምሶ እንዲገሉት ሰው ተልኮ ነበር ለማስገደል እና እንደዚህ እንደዚህ ያደረጉ አለ። እኔም ሄድኩኝ አየሁት። እንደዚህ ሊያስገድሉኝ ነበር ሰው ተልኮ፣ አዲስ ሰው የዛ አካባቢ ያልሆነ ከሌላ ቦታ የመጣ ሰው እንደዚህ ሊያደርገኝ ነበር ምናምን አለ። ስመለስ መጣሁ ጠቅላይ ሚኒስቴሩ ጋር መጣሁና ነገርኳቸው። እኛ እኮ ወንጀለኛነቱ ታውቆ በፍርድ የምትገሉት መስሎኝ ነበር። እንደዚህማ በወንበዴ የሚሞትማ ከሆነ እኛም ለጠላቶቻችን እኮ ይሄንኑ ማድረግ እንችላለን፣ ችግር የለውም ብያቸው ወጣሁ። ከዛ በኋላ ግን እንድገባም አልፈቀዱም። ሁለት ጊዜ ሄድኩኝ፣ ስራ አለኝ ምናምን እያሉኝ ተውኳቸው። በቃ አቆምኩ።
ገለምሶ ከተዛወሩ በኋላም በግዞት ሕግ በየቀኑ ጠዋትና ማታ ፖሊስ ጣቢያ ቀርበው እየፈረሙና አጃቢ ፖሊስ ከኋላ እየተከተላቸው ሲዘዋወሩ ይውላሉ። በገበያና በተለያየ ቦታ ከአካባቢው አርሶ አደሮች ጋር እየተገናኙ ስለ ብሔር ጭቆናና አስተዳደራዊ በደሎች በማስተማርና በማንቃት ሕዝብ መቀስቀስን ስራዬ ብለው ተያያዙት። በተለይ ደግሞ በጊዜው ከነቁትና ጥሩ ግንዛቤ ከነበራቸው እንደነ አህመድ ተቂና ኤሌሞ ቂልጡ እንዲሁም የኦሮሞ ነጋዴዎች ጋር የተለየ ግንኙነት መሰረቱ። በተለያዩ የኢትዮጵያ ክፍሎች ከነበሩት የማህበሩ አባላት ጋር ለመላላክና ስትራቴጂካዊ የትግል መዋቅር ለመፍጠርም ቻሉ። የትጥቅ ትግል የማደራጀት እንቅስቃሴም ያደርጉ ነበር።
በይፋ መንገድ ዳር በመቀመጥ ህዝቡን ያስተምሩ ነበረ። ጤንነታቸውን እንዲጠብቁ፣ ሰውነታቸውን እንዲታጠቡ፣ ልብሳቸውን መግዛት እንኳ ባይችሉ ያላቸውን አጥቦ እንዲለብሱ። ስለዚህ በዛ አካባቢ እንደ ምልክትም እስከ መቆጠር ደርሰዋል። ምን ይላሉ የአካባቢው ሰዎች፣ ወደ ከተማው የሚመጡ ሰዎች "Namicha bareedaa karaarra taa'ee nama gorsuu fi nama jaallatu" እያሉ ይጠሩት ነበር። ይሄ መልከ መልካሙ ሰውዬ መንገድ ላይ የሚቀመጥና ሰውን የሚመክር፣ ሰውን የሚወድ ሰውዬ እስከዚህ ድረስ ምልክት እስከ መሆን ድረስ ደርሰዋል ማለት ነው። በሌላ እንቅስቃሴያቸው ደግሞ በምስጢር ሆነው እንቅስቃሴውን ወደ ትግል ለማሸጋገር፣ ወደ ሽምቅ ውጊያ ለማሸጋገር ይሰሩ ነበር። እቅዶችን ያወጡ ነበረ። ከአህመድ ተቂ ጋር፣ even ከአባታቸው ከሼክ መሐመድ ረሺድ ጋር ይመካከሩ ነበረ። ከተለያዩ የገለምሶ ነጋዴዎች ጋር፣ እንዲያውም ነጋዴዎች ናቸው ሁሉንም ነገር የሚሸፍኑላቸው። ከለሞ ቅልጡ ጋር በጣም የጠበቀ ግንኙነት ነበራቸው። ስለዚህ በዛ አካባቢ የሽምቅ ውጊያ እንዲጀምር አንዱና ትልቁ ሚና የተጫወቱት ጀነራል ታደሰ ብሩ ናቸው ማለት ነው።
ይህም ነገር ውሎ ሲያድር በአይነ ቁራኛ በሚከታተሏቸው የንጉሱ ባለስልጣናት መታወቁ አልቀረም።
ይሁን እንጂ ወቅቱ አብዮት ሊፈነዳ የጎመራበትና የንጉሡ መንግሥት ኃይል ከመሃል እስከ ዳር በደርግ ኃይሎች ንቅናቄ በመናጥ ላይ በመሆኑ ለማምለጫው መስመር መላላት ጥሩ አጋጣሚን ፈጠረላቸው።
እጆችን ማቆራመት ወዲያ ወዲህ ማውደልደል።
ለዚህም ጄኔራሉን ከአካባቢው ዞር ለማድረግና በመሃል አገር ተመሳሳይ ንቅናቄ በማሰብ ደጋፊዎችና አጋሮቻቸው በ1966 ዓ.ም. ክረምት ላይ አሾልከው አዲስ አበባ መለሷቸው።
መሬት ላራሹ መሬት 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 ላራሹ ለላብ አፍሳሹ ሀገሩን ለባላደሩ።
አዲስ አበባ በመጀመሪያ ኮልፌ አካባቢ ከዚያም እቴጌ መነን ሰፈር ቀኛዝማች መኮንን ወሰኑ ቤት እንዲያርፉ ተደረገ። ያ ጊዜ ጠቅላይ ሚኒስትር አክሊሉን ጨምሮ 60ዎቹ የቀዳማዊ ኃይለ ሥላሴ ባለሥልጣናት በደርግ የታሰሩበትና ልጅ እንዳልካቸው መኮንን በተራቸው የጠቅላይ ሚኒስትርነትን ሥልጣን የተቆናጠጡበት ወቅት ነበር። ጀነራል ታደሰም በራስ መስፍን ስለሺ አማላጅነት በጊዜው ጥርስ አልባ አንበሳ ከሆኑት ንጉሡ ጋር በተደረገ ሽምግልና እንዲሁም ከልጅ እንዳልካቸው ጋር በመላላክ የግዞት ስፍራቸውን ለቀው አዲስ አበባ መምጣታቸውን አሳወቁ።
አሁን ንቅናቄ ጀመረ። 66ቱ ማታ ጀነራል ታደሰ መጡ ብሎ አንድ የወለጋ ልጅ ነው መጥቶ ነገር የት ነው ያለው? እዚህ ቀኛዝማች መኮንን ቤት። እንዴት መጡ? የሀረር እንትኖች ይዟቸው መጥቶ እዚህ በቃ እዚህ ለእኛ አስረክቦን ሄዱ። ከትምህርት እኔ ትምህርቱም አልታየኝም። እሱን ቁጭ አድርጌ ወደ ቀኛዝማች መኮንን ቤት ስንሄድ ቁጭ ብለዋል። እንኳን ደህና መጡ ብለን እንትናን ጃንሆይም ሰሙ። በማግስቱ ጃንሆይም ሰሙ። ምን ስልጣንም አልነበራቸው። አሁን ሁሉ እንትን ነገር ሆነዋል። በቀጥታ ወደ ቤቱ ይሄድና እዛ ይረፋል። ስልጣኑ አላለቀም። የጃንሆይም ይሰራል። በአሁኑ ጊዜ እንዳልካቸው መኮንን ስልጣን ላይ ያል እዛ ሄዶ ቤቱ ነው። እዛ በኋላ እነ ባሮ ቱምሳን ደግሞ ሰብስቦ አሰሯቸው። ያን ጊዜ ምንም ስልጣን አልነበራቸው። ጃንሆይ በመንገድ ሲያልፉ እንዳውም ይኸው ታሰሩ ብሎ አንድ ጎበዝ አንድ የአሜሪካን mission አለ፣ እዛ ዳይሬክተር ነበረ። ኤሊዛቤት ካሮርሳ ትባላለች። እሷ ሰው ይዛ ጃንሆይ ሲሄዱ አቁማ ይኸው አሰሩ ብላ ትናገር። ማነው ያሰረው አሉ። አሁኑ እንዲለቀቁ ባሮ ታስረዋል። ወንድሙ ነጋሳ ቱምሳ ታስረዋል። ሌሎችም አሉ። ተለቀቁ። ጀነራል ታደሰ ቤታቸው ገቡ። እንግዲህ የእኛ mission እዚህ ላይ አረፈ ነው የምልህ።
ይሁን እንጂ ደርግ ሐምሌ 23 ቀን 1966 ዓ.ም ባወጣው አዋጅ ለሁሉም የፖለቲካ እስረኞች ምህረት በማድረጉ ጀነራል ታደሰ ብሩ ከረጅም የእስርና ግዞት ዓመታት በኋላ በነጻነት ከቤተሰቦቻቸው ጋር ለመቀላቀል በቁ። ደርግ ከፍተኛ ማዕረግተኞችን የማያቅፍ ቢሆንም ጀነራል ታደሰ ብሩ ግን በስርዓቱ የተገፉና የመብት ጥያቄ አራማጅ በመሆናቸው በተለይም በሰፊው የኦሮሞ ሕዝብ ዘንድ ያላቸውን ተደማጭነት ለፖለቲካ ቅስቀሳ ለመጠቀም በማሰብ የሹመት ጥያቄ አቅርቦላቸው ነበር። ለሹመት ጥሪያቸውም የሰጡት ምላሽ ለሕዝቡ መሬቱን በአስቸኳይ ካልመለሳችሁለት ከዳር እስከ ዳር እቀሰቅስባችኋለሁ የሚል ሆነ።
60ዎቹ የኃይለ ሥላሴ ባለሥልጣናት ሲረሸኑም እነዚያ ባለሥልጣናት ምንም እንኳ የገፏቸውና የበደሏቸው ቢሆንም ያለ ፍርድ በጅምላ መጨፍጨፋቸው የፋሽስት ሥራ መሆኑን በመግለጽ ድርጊቱን ማውገዛቸው ይነገራል። ያም ሆኖ ለአጭር ጊዜም ቢሆን በእድገት በህብረት ዘመቻ ለመሳተፍ ፍቃደኛ ሆነው ነበር።
ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
በመምሪያው አማካሪነት በሸዋ ክፍለ ሀገር ውስጥ ጥቂት ጊዜ ተንቀሳቅሰዋል። ያንንም ቢሆን እስከ መጨረሻው አልገፉበትም። ለዚህም ምክንያቱ የደርግን አያያዝ ከጅምሩ አይተው ስላልተደሰቱበትና የታገሉለትን የብሔር ጭቆና ጥያቄ ፍትሐዊ መልስ ያገኛል የሚል እምነታቸው የተሟጠጠ መሆኑ እንደ ዋና ምክንያት ይጠቀሳል። ከደርግ ጋር የነበራቸው ልዩነት እየሰፋና ውጥረቱ እየከረረ ሄደ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት።
በመጨረሻም እንደ ልማዳቸው ድንገት ተሰወሩ ተባለ። ምዕራብ ሸዋ ሜታ ሮቢና እንጪኒ አካባቢ ታዩ።
ፖሊስ ጣቢያን ዘርፎ፣ እስረኞቹን አስለቅቆ፣ ያለውን መሳሪያ ዘርፎ፣ ህዝቡን አስታጥቆ አጭር ለተወሰኑ ቀናታት ስልጠና ጀምሯል። የአተኳኮስ የኢላማ ተኩስ ስልጠና እዚህ በእንጭኒ ገበያ ህዝቡን ሰብስቦ መታገል እንዳለባቸው፣ አሁን የመጣውም ስርዓትም ለኦሮሞ ጥያቄ መልስ የማይሰጥ መሆኑን ህዝቡን ሰብስቦ ተናገሩ። ከዛ ወደ ሜታ ወረዱ። ሜታም እንደዚሁ በተለይም ኮሎኔል ኃይሉ ረጋሳ የተወለዱበት መንደር ጊሌ የሚባል እዛም ሄዱ። ህዝቡን ሰበሰቡ፣ አወያዩ። እዛ ያሉ ደርግ ሰላዮችን በተነ። ገበሬ መስሎ፣ ባላገር መስሎ ባዶ እግራቸውን ሰዎቹ የገቡበት ቦታ እየተከታተሉ ገበሬ እየመሰሉ ተሰማሩ። እዛ ጊሌ ያሉ ከሻለቃ መንግስቱ አንድ ደብዳቤ ተላከ። የጠየኳቸው ሰዎች እዛ ያለን አንድ ወታደር ደብዳቤ ይዞ መጣ። ደብዳቤውም የምለው ይሄንን ጉዳይ አብረን ነው የጀመርነው፣ አብረን ነው ያቀድነው። አሁን ግን ለምን ከድታችሁን ሄዳችሁ? ኑ ተመለሱ፣ እንታረቅ የሚል content ያለው፣ ይዘት ያለው ደብዳቤ መጣ። ጀነራሉ የሰጡን መልስ እኛ እውነት ይዘን አንድ ወጥተናል፣ አንመለስም የሚል መልስ ሰጡ። ከዛ አካባቢውን ለቆ ለቅስቀሳ ወደ ጎሮማኮ ወረዱ። እዛም ተመሳሳይ ቅስቀሳና ስልጠና አደረጉ። ምልመላዎችን አደረጉ። ተኳሽ ተኳሽ የሆኑ ሰዎች ተመረጡ። ያው በተለምዶ ስልጠና ሳይወስዱ የሚተኩሱ ሰዎች አሉ። እነሱን መረጡ፣ ስልጠና ሰጡ። ይሄን በእንዲህ እንዳለ ጎሮማኮ ያሉ ደርግ ከፍተኛ ቁጥር ያለውን ወታደር አሰማርተዋል። ጊሌ በሚባለው የኮሎኔል ኃይሉ መንደር እንዳለ ተቃጥለዋል። የቤተሰቡ ቤት ጭምር ተቃጥለዋል። ሀገሩ አደጋ ላይ ወድቀዋል የሚል ወሬ ይደርሳቸዋል። ሲያዩ ጎሮማኮ ድረስ ወታደር እንደመጣባቸው ተመለከቱ። በዚህን ሰዓት እንግዲህ እስካሁን ባለኝ መረጃ ነገሩ ጅምር ጥናት ላይ ነው ያለው። ገና ብዙ ይፋ የሚወጡ ጉዳዮች ይኖራሉ። አሁን ባለኝ መረጃ እነ ደጃዝማች ከበደ ብዙነሽ፣ እነ ሻለቃ አበበ ገብረ ማርያም፣ እነ አቶ ተክሉ ተሰማ እና ሌሎችም ተኳሾች ትንሽ እንከላከላለን፣ እናንተ ግን በአስቸኳይ ወደ ግንደበረት መሻገር አለባችሁ ተብሎ ሁለቱ በመንገድ መሪ ጉዟቸውን ጀመሩ ማለት ነው፣ ወደ ግንደበረት ለመሻገር። እኛ ፋታ እስክታገኙ ድረስ ትንሽ እንከላከላለን አሉ። እነ ደጃዝማች ከበደ እንዳሉትም ተከላከሉ፣ ተታኮሱ። በዛ ተኩስ ላይ ተክሉ ተሰማ ሊገደሉ ቻሉ። ደጃዝማች ከበደም አመለጡ፣ ተበታተኑ ማለት ነው። ዋናው ተፈላጊዎች ጀነራል ታደሰ እና ኮሎኔል ኃይሉ ናቸው። እነሱ ወደ ቆላ ወርዶ ታች ሳይደርሱ ከታች ኡርጋ river፣ ኡርጋ ወንዝ የሚባል አለ። እዛ ሳይደርሱና ወደ ግንደበረት ሳይሻገሩ ትንሽ ቁልቁለቱን እንደወረዱ እዛ አካባቢ ሊያዙ ቻሉ ማለት ነው። ሁለቱ ተያዙ። አብሯቸውም የተያዙ ገበሬዎችም ነበሩ። ተይዞ ታስሮ ሲያዩቸው በጣም emotional የሆኑ ገበሬዎችም ያለቀሱና ትግል ለማድረግ የሞከሩ ነበሩ። እነሱም ተያዙ፣ ግማሹ ተገደሉ። መጨረሻ ላይ ወደ ቤተ መንግስት ተወሰዱ በቀጥታ ከገበሬዎቹ ጋር እና ደርግም በጋዜጣ ላይ ፎቶቸውን አሳየ። ኮሎኔል ኃይሉ ረጋሳ፣ ጀነራል ታደሰ ብሩ እና ሌሎች ገበሬዎች። እና ጋዜጣው ምን ይላል? ጀነራል ታደሰ ብሩና ኮሎኔል ኃይሉ ረጋሳ ከአምስት ግብረ አበሮቻቸው ጋር ተይዘው ለደርግ ተሰጡ ይላል። ከነሱ ጋር የታሰሩትን ፎቷቸው በጋዜጣው ላይ የሚታየውን ገበሬዎች ስምንት ናቸው። ነገር ግን ደርግ አምስት ነው የሚለው። አራቱን ማንነት አሁን ማጣራት ተችሏል። ስም ዝርዝራቸውን አግኝቻለሁ። ቤተሰባቸውንም ለማነጋገር ችያለሁ። ስለዚህ እዚህ ከታሰሩ በኋላ ባገኘሁት መረጃ መሰረት ጀነራል ታደሰ ምን ይላሉ? ጸጉራቸውን ተላጭቶ አሁን ሊገደሉ ስሉ ማለት ነው። በዚህ በጉድጓድ አፋፍ ላይ ሆነው ጀነራል ታደሰ መንግስቱ አነጋግሯቸው ነበር። የሻለቃ መንግስቱ እዛ ድረስ መጥተው አነጋግሯቸዋል። ጀነራሉም የሰጡት መልስ አለ። በተለይም እነዚህን ገበሬዎችን በተመለከተ እኛ ጋር ምንም አይነት ግንኙነት የላቸውም። እነዚህ ምስኪን ገበሬዎች ናቸው። እነሱን ልቀቋቸው። በእኛ ላይ ግን የፈለጋችሁትን እርምጃ መውሰድ ትችላላችሁ። አሁንም ድረስ ለመብት ይታገላሉ፣ ለሌላው መብት ይታገላሉ ማለት ነው። አንዱ ትልቁ legacy ያቸው ይሄ ነው። ስለዚህ እነዚህ ገበሬዎች በነፃ ሊለቀቁ ችለዋል። አሁን ወረቀታቸው የተለቀቁበትም ደብዳቤ ይሄ ነው ማለት ነው። እነኚህ አራት ገበሬዎች ተለቀቁ፣ በነፃ ተለቀቁ።
ከዚያም ጦር ፍርድ ቤት ቀረቡ። ፍርዱም በአጋራቸው ኮሎኔል ኃይሉ ረጋሳ ላይ ሞት፣ በጀነራል ታደሰ ብሩ ላይ ደግሞ አሁንም የዕድሜ ልክ እስራት ብይን ሆነ። ዕድለኛ ነበሩ ማለት ይቻላል። እኚህ ሰው በመንግስታት ፍርድ የሞት አደባባይ ብቻ ሦስት ጊዜ ከሞት ጋር አፍንጫ ላፍንጫ እየተነካኩ ሦስት ጊዜ በሕይወት ተመልሰዋል። በዕድሜ ዘመናቸው ሦስት ጊዜ ሞት ተበይኖባቸዋል። ሦስት ጊዜም ተሽሮላቸዋል። አንድ ጊዜ በፋሽስት ጣሊያን፣ አንድ ጊዜ በኃይለ ሥላሴ፣ አንድ ጊዜ ደግሞ በደርግ። ሦስት ጊዜም የዕድሜ ልክ እስራት ተበይኖባቸው ታስረዋል። ለአጭር ጊዜም ቢሆን የቁም እስረኛ ሆነዋል። በገለምሶ ደግሞ ግዞተኛ ነበሩ። በመጨረሻ ግን ያ የዕድሜ ልክ እስራት ፍርድ ተገለበጠ።
ወደፊት ወደፊት!
ደርጎቹ ሞት ፈረዱባቸው። ይሄኛው ሞት እንደ ፊተኞቹ በፍጥጫ ብቻ አልተመለሰም።
ኮከቡ የመብት ታጋይ መጋቢት 9 ቀን 1967 ዓ.ም በ52 ዓመት ዕድሜያቸው ተገደሉ።
ፋኖ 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 አገሩ ገባ ሳይሰናበተኝ ያ ጀግና ወታደር ሰውም አያረገኝ ሰውም አያረገኝ።
ጄኔራል ታደሰ ብሩ ለተነሱለት የፍትህ፣ የእኩልነትና የሰው ልጆች መሠረታዊ መብቶች መከበር ዓላማ እስከ ሕይወታቸው ፍጻሜ በጽናት ታገሉ። ዛሬም ድረስ ላሉት ፈርጀ ብዙ የመብት ትግሎች መሠረት ሆነዋል። ስለዚህም በዘመናቸውና ከዚያም ወዲህ የተነሳው ትውልድ የኦሮሞ ብሔርተኝነት አባት የሚል የክብር መጠሪያ የደረበላቸው የሕዝብ ጀግና ናቸው። ስም ከመቃብር በላይ ይሉሃል ይህ ነው። በሀገራችን የነጻነትና የእኩልነት ጥያቄ ሲነሳ ጀግናው ጀነራል ታደሰ ብሩም አብረው ይነሳሉ።
ብዙ ጊዜ ይናገራል። እኔ አላይም እናንተ ግን ታያላችሁ ይላል እና ይሄን ይናገር ነበር። እኔ አላይም እናንተ ታያላችሁ። አባባ ኃይለ ማርያምም እንደዚህ ብለውኛል። በጣም አልቅሼ ምናምን እናንተ እንዲህ ብዬ ስላቸው ግድ የለሽም ፀሐይ እኛ ነን የማናየው፣ አንቺ ግን ታያለሽ፣ አሁን የምንለውን ሁሉ ታያለሽ። ሁልጊዜ እላለሁ አባባ ምን ነው ቢያይ እላለሁኝ፣ ግን አልሆነም። እኔ አይቼለታለሁ፣ ታያለሽ ነው ያለኝ። እኔ አይቻለሁ፣ ሌሎቹም አይተናል፣ ደስ ይለናል።
ይሄ ሁሉ ምንድን ነው sacrifice ያደረግነው ብቻ እንደ እውነቱ ከሆነ ድካማችን ያደረግነው ጥረት ሁሉ እዚህ ደረጃ ላይ መድረሱ እርግጠኛ ነኝ። ምንም እስከ መጨረሻው ኦሮሞ ነፃነቱን ያገኛል የሚል እምነት ነው ያለኝ። እስካሁን ድረስ ያለውን ማየቴ በጣም ደስተኛ ነኝ። ወደኋላ እንደማይመለስ በምንም ተአምር በምንም ሁኔታ እንትን እንደማይል እርግጠኛ 100% እርግጠኛ ነኝ። ይህንን ሰምቼ እግዚአብሔር ይህንን እድል ስለሰጠኝ፣ ይህንን ለመስዋዕት እድል ስለሰጠኝ በጣም እግዚአብሔር እናመሰግናለን።
ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቶን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ ብዬ አለፍኩ ሁሉን ችዬ። አይ መከራዬ ስል ሲፈስ እምባዬ አልቀረም ግፉ ሁሉም መታለፉ። ይህ ነው ምኞቴ የኔ ፍላጎቴ። በከንቱ አልቀረም ጩኸት የተሰማ፣ ሁሉም ተረዳለኝ በፍቅር ተስማማ። የድካሜ ዋጋ የለፋሁበት ይታሰብ ከእንግዲህ እንዳይቀር በከንቱ ብዬ አለፍኩ ሁሉን ችዬ።
በአንድ ወቅት ንጉሱ ለጀነራል ታደሰ ብሩ ያሉትን quote ማድረግ ፈልጌ ነውና፣ አንተ ከኛ በላይ ኦሮሞ ሆነህ ነው ለኦሮሞ የምትቆረቆረው፣ ኦሮሞኛን እንኳን አስተካክለህ መናገር የማትችል ብሏል ያሉት ነገር።